መልካም ሰው ቢሆን ማለት ነው፣ ጥሩ ሰው ቢሆን እኮ እንዲያውም እኮ ከልብስ አጠባ ይሄ ነገር ጀምራለች፣ እስቲ ላበረታታት፣ አይዞሽ ልበላት ምናምን ነገር ነበረ ማለት የነበረበት፣ ተረዳችሁኝ? ነገር ግን እሱ ሌላ ሌላ ነገር ውስጥ ገብቶ ተንኮሉን አስቦ እኔና እሷ እንዳንገናኝ፣ እዚህ ቤት እሷ ጋር እንዳልመጣ፣ ስትመጪ ምናምን አንቺ ወንድ ነው የምታወሪው፣ እንደዚህ ነው የምትይው። ደግሞ በስልኬ ወረበልካ ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ፣ የተመረመርኩበት ምናምን ነገር አለ፣ እሱን አሳያችኋለሁኝ ለማለት ነበረ ቀደም፣ ሌላ ጊዜ አሳያችኋለሁኝ ያልኩትኝ ማለት ነው። ገባችሁ?
የእውነት እኔ አንዳንድ ጊዜ ሰዎች በድፍን የምወቅስበት ሁኔታ አለ። አንዳንድ ጊዜ ግን ያን እውነት ልክ ሆኖ ሳገኘው ራሴን ለምንድን ነው የወቀስኩት? የዛኔ በሚናገሩ ሰዓት እናንተ ለምንድን ነው እንደዚህ የምትናገሩት? የሰውን ማንነት በማየት በመመልከት ሳይሆን ራሱ በሚያደርጋቸው ነገሮች አካሆኖች ሊገልጸው ይችላል በሚል ከነዛ ሰዎች ጋር ሰጣ ገባ የምገባበት ሁኔታ አለ። ምክንያቱም ራሴን እንድነሳና ያንን ነገር እንድገነዘብ አድርጎኛል። የምሬን ነው የምላችሁ። ምክንያቱም ይሄ ልጅ ታስታውሱ እንደሆነ የሆነ ጊዜ ሰዎች ሲወቅሱት ነበረ። አንተ ምንድነ የሰው ስብዕናን አይመለከትም አይሰማህም ወይ? ሰው የሰው ልጅ አይደለህም ወይ? እንደዚህ እንደዚህ ለምን ታደርጋለህ ሲባል የሰው ልጅ እንደዚህ እንደዚህ ነው፣ በቃ የሰው ልጅ አፈጣጠሩ አመጣጡ ወይም ደግሞ ሰው ማለት እንደዚህ እንደዚህ ነው ብሎ የሆነ ያሳየበት የተነተነበት ሁኔታ አለ። ያን ነገር በሁሉም ሰዎች ዘንድ ተነስታችሁ እንድታጨበጭቡለት ሆኗል፣ እኔም ጭምር ማለት ነው። ያን የሚረሳ ሀቅ አይደለም። ግን የሰው ማንነት ውስጡ እንጂ ውጭው አይደለም። አንድ ሰው ስለተናገረ እውነት ነው ማለት አይቻልም። እዚህ ጋር ልብ እንድታደርጉ፣ ማንኛውም ሰው በከንፈሩ ስለተፋ በከንፈሩ ስለተናገረ ብቻ ያ ሰው የትክክል ነው እውነተኛ ነው ብላችሁ ማለት አትችሉም። እኛ እኮ ስንጠግብ ስንበላ የፈለግነው ፍላጎታችን ሲሞላ እንደ አህያ የምንራገጥበት ሁኔታ አለ። የምሬን ነው የምላችሁ። አንተ አደለህ እንዴ መርጠህ ያገባሃት? አንተ ፈልገህ አይደል እንዴ ያገባሃት? ወንድ ልጅ አይደለህም እንዴ መርጠህ ያገባሃትን ሚስት እስካሁን ድረስ ራስህን ካደረጀው ከለወጥክ በኋላ አልፈልግሽም አንቺ እንጂ ወይም ደግሞ እሷን የበታች አንተ የበላይ አድርገህ ራስህን ላይ አውጥተህ ቆልለህ እሷን የበታች አድርገህ የምትሄድበት። ልብ የምታደርጉ ነገር ሴት ልጅ ስታገባ ማንነቷን ሳይሆን እስከ ምንነቷን ጭምር ነው እንጂ የምትወድላት አንተ እሷን አንስተህ ሌላውን። እኔ እኮ አንዳንድ ጊዜ ሰዎች በጣም ግርም ይሉኛል፣ አንዳንድ ወንዶች ማለት ነው። የምሬን ነው የምላችሁ። እሷን ነስተው ሌሎቹን የሚነቅፉበት ሁኔታ አለ። ወይም ደግሞ እሷን ካገኘ በኋላ እንዴ ትናንትና ማንነትህን መርሳት የለብህ። ያገኘህበት እሷን እኮ ያገኘህበት መንገድ ወይም ደግሞ እሷን ፍለጋ የሮጥክበትን መንገድ መርሳት የለብህም። ወንድ ልጅ አይደለም እንዴ? ሴት ልጅ እኮ ብዙ ነገር ልታጠፋ ትችላለች። ሴት ልጅ በጣም ፈጣን ናት። በተፈጥሮ ሴት ልጅ በጣም ፈጣን ናት፣ ፈጣን ናት። በቃ ለነገሮች በጣም ፈጣን ናት። ነገር ግን ወንድ ነው ሁሉንም ነገር ማድረግ ያለበት ወንዱን ነው። በእርግጥ ሴት ልጅ በአእምሮ ትበልጣለች። ለአንተ የሚበጅህን እንጂ የማይበጅህን አይደለም። እሷ አንተ የማትፈልገውን መንገድ አይደለም በአእምሮ በልጣህ የምትሄደው። በአእምሮ በሀሳብም በአስተሳሰብም በልጣህ የምትገኘው አንተን የሚጠቅሙ ነገሮች አንተን ከሚጠቅሙ ነገሮች አንጻር እንጂ ከማይጠቅሙ ነገሮች አንጻር አይደለም በልጣህ የምትገኘው። መጥፎ ነገር አይደለም የምታስበው። ሴት ልጅ የምታስበው ጥሩን ነገር ነው። ወደ አንተ ወደ እኔ ትዳር ዓለም ከገባች ጊዜ ጀምሮ የምታስበው ስለ እኔና ስለ ቅድሚያ ህይወታችን ኑሯችን እንጂ ስለ ሌላው ታሪክ አይደለም የምተረከው። ነገር ግን ወንዶች እናንተ የፈለጋችሁን ነገር ስታገኙ ሲሟላላችሁ እንደ አህያ የምትራገጡበት ሁኔታ አለ። በጣም በጣም አስጠሊቶችና በጣም ወራዶች ናችሁ። በተለይ በተለይ ቤተሰቦቻቸው ደካማ ከሆኑ ያገባሃት ወይም ደግሞ የባለትዳርህን አጋር ደካማ ጎን ካለባት ደካማ ጎኗን ተጠቅማ እሷን ለማጥቃት የምትሄድበት መንገድ በጣም
እሱ እኮ መልካም ሰው ቢሆን ማለት ነው፣ ጥሩ ሰው ቢሆን እኮ እንዲያውም እኮ ከልብስ አጠባ ይሄ ነገር ጀምራለች፣ እስቲ ላበረታታት፣ አይዞሽ ልበላት ምናምን ነገር ነበረ ማለት የነበረበት፣ ተረዳችሁኝ? ነገር ግን እሱ ሌላ ሌላ ነገር ውስጥ ገብቶ ተንኮሉን አስቦ እኔና እሷ እንዳንገናኝ፣ እዚህ ቤት እሷ ጋር እንዳልመጣ፣ ስትመጪ ምናምን አንቺ ወንድ ነው የምታወሪው፣ እንደዚህ ነው የምትይው። ደግሞ በስልኬ ወረበልካ ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ፣ የተመረመርኩበት ምናምን ነገር አለ፣ እሱን አሳያችኋለሁኝ ለማለት ነበረ ቀደም፣ ሌላ ጊዜ አሳያችኋለሁኝ ያልኩትኝ ማለት ነው። ገባችሁ? ልጄን ሳይ ነው የምላችሁ። በራሴ ስልክ ቁጥር በራሴ ስልክ ቁጥር ወንድ ልጅ አወራና ኢክራም ከወንድ ጋር ታወራለች ብሎ የሚያወራ ሰው ነው ቢኒያም ማለት። እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። አያችሁ አይደለ? አያፋ ጥግ ማለት ነው። እና ኧረ ቢስሚላ።
እና ብዙም ጊዜ ደግሞ እኔ ለእሷ የምቆጣትም 10 ዓመት የሰው ሀገር ስትኖሪ ታግሶ ጠብቆሻል። ተይቻዩ አትጣይ፣ አትጣሉ የፈለገ እናት የለውም።
ነው እንጂ የምትለኝ ማለት ነው።
አንቺ እናት አለሽ፣ እሱ እናት የለውም። ውዝር ስጪ ይክርኮ ብዬ እንዲያው ለእሱ ነበር ማዝነው። እሱ ግን እናትሽ ሰራችብሽ፣ እናትሽ እንደዚህ ያደረገችሽ
ወላሂ ይኸውላችሁ አዎ እንደዛ ነው የሚለው ማለት ነው። እሱ ግን እኮ እሷ ማለት ነው እኔ አጠገቧ ላይ ስለሱ ራሱ ሳወራ ምናምን ዝም በይ ነው የምትለኝ።
እንዲሁ አንቺ እናት አለሽ፣
ልጄን ይንሳኝ ነው የምላችሁ። ዝም በይ ነው የምትለኝ። አትናገሪ፣ አትናገሪ፣ ተይ ቻይ፣ ዝም በይ ትለኛለች። ግን እኮ እናት እኔ እኮ አንቺ ጋር ስመጣ ሲመታኝ፣ ሲደበድበኝ፣ ውጪ ሲለኝ ታውቃለች። አይኔን በቦክስ መቶኝ ምናምን እንደዚህ በልዞ እኮ እኔ እኮ እንደዚህ ቪዲዮ እኮ ሰርቼ ምን ሆነሽ ነው ምናምን ነገር ስትሉኝ እኮ ሸፋፈኩኝ።
ተቀብታለች አለ።
ባለፈው ተጣልተናል። አሁን እኔ 2015 ለእኔ ጥቁር ቀናት ምናምን ነገር ብዬ አልፖሰትኩኝም። ምን ሆነሽ ነው ምናምን ምናምን ወዘተ አላላችሁኝም እናንተ። እና እኔ የዛን ራሱ ደብቅ ያለውኝ ገባችሁ? ለምን የቤቴ ገመና ነው ምናምን ነገር ብዬ ማለት ነው። እና ዝም በይ በቃ ካሁን በኋላ እና እኔ አሁን ማለት ነው የመጨረሻ ምናምን ሟጦ ቋቅ ስልክ ገብቶብኝ ነበረ። ሚዲያ ላይ የምናሳያችሁ ሁሉም ነገር ምናምን ነገር fake ነው፣ በቃ fake። በስንት መከራ አላማ ቢስ ደግሞ የሆነ ሰው ለእናንተ የስራ ዘርፍን አይፈጥርላችሁም፣ እንድትሰሩ አይፈልግም። ሁሌ ይጠራጠራል። ወሊሶ እንኳን የሆነ ትንሽዬ መንገድ እንኳን ገበያ ራሱ አብረን ብንሄድ እሱ ደስታው ነው። ገባችሁ? አያምንም። በቃ በአጠቃላይ ማለት ነው። በጣም ከባድ ከባድ ህይወት ውስጥ ኑር ያለውኝ እኔ። ከአሁን በኋላ ግን እኔ በቃ እኔ እንደዚህ አይነት life ህይወት አልፈልገውም አልፈልግም ብዬ ወስኛለሁኝ እላችኋለሁኝ። ቤተሰብ ሁሉም ነገር fake ነበር። በቃ ሊወደኝ ይችላል፣ ልወደው እችላለሁ። ገባችሁ? መሀላችን ላይ ልጅ የሚባል ነገር ተፈጥሯል። እኔ ብዙ ብዙ ነገር ምናምን ነገር ማወራቸው ነበሩ፣ ግን በቃ ተኳቸው። Prank የምትሉ ከእናቴ ጋር ነው እያወራሁኝ ያለሁት፣ prank አይደለም። ገባችሁ? Prank አይደለም።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ ላፍታ እንኳን ችለው መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል? እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባ።